ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልኩኝ፣ እንዲሁም ለክርስትና እምነት ተከታይ ለሆናችሁ የዩቲዩብ ቻናል ቤተሰቦች በሙሉ እንኳን ለስቅለት እንዲሁም ለትንሳኤ በዓል በሰላም አደረሳችሁ እያልኩኝ በዓሉ የሰላምና የፍቅር እንዲሆንላችሁ ተመኘው። በዚህ ሰዓት ወዳዘጋጀውላችሁ አጫጭር መረጃዎች ስናልፍ፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ወደ ግብጽ በታላቁ ህዳሴ ግድብ ዙሪያ የተሰማው መረጃ የማስቀድም ይሆናል። ከወደ ግብጽ የፕሬዝደንት አብዱልፈታህ አልሲሲ የቅርብ ሰው በኢትዮጵያ ላይ ጦርነት እንዲከፈት ለአረብ ሀገራት ጥሪ ማድረጉ ተሰምቷል። በጉዳዩ ላይ እጅግ አደገኛ የተባለውን መረጃ እንዲሁ የማስደምጣችሁ ይሆናል። በአሜሪካ በስፋት የሚነበበው ፎሬን ፖሊሲ መጽሔት የኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ይዞት የወጣው መረጃ አነጋጋሪ ሆኗል። በርካቶችንም አስቆጥቷል። ለመሆኑ ስለ ግድቡ ፎሬን ፖሊሲ ይዞት የወጣው ዘገባ ምንድነው? የምታደምጡት ሌላኛው መረጃ ይሆናል። በሌላ በኩል በመዲናችን አዲስ አበባ ፖሊስ እጅግ አስደንጋጭ የተባሉ ነገሮችን በቁጥጥር ስር አውሏል። እነዚህ ለህብረተሰቡ ሊከፋፈሉ የነበሩ እጅግ አስገራሚና አስደንጋጭ የተባለው ነገርና ጉድ ምንድን ነው? የምናደምጠው ሌላኛው የዚህ ሰዓት የመረጃ ጊዜ ነው። በዓል እንደመሆኑ መጠን እንድትጠነቀቁም ለማሳሰብ ይህም መረጃ መደመጥ ይገባዋል። በሌላ በኩል ደግሞ ክቡራን አድማጮች፣ በማዕከላዊ ጎንደር ዞን ኮማንድ ፖስት መቋቋሙ ተሰምቷል። በኮማንድ ፖስቱ የጣላቸውን ክልከላዎችና ኮማንድ ፖስቱን በተመለከተ የተሰጡ ዝርዝር ማብራሪያዎችን የምታደምጡት ሌላኛው ጉዳይ ይሆናል። እስከ ፍጻሜ ቆይታችሁ እነዚህን ዝርዝር መረጃዎች እንድታደምጡ ግብዣዬ ነው። ወደ ዝርዝሩ አለፍኩ። አሁንም አብረን እንቆይ። በቅድሚያም የአረቡ ዓለም በትብብር ኢትዮጵያ ላይ እርምጃ መውሰድ እንዳለበትና ጦርነት መክፈት አስፈላጊ እንደሆነ የግብፁ ፕሬዝደንት አብዱልፈታህ አልሲሲ የቅርብ ሰው የሆነውና የፖለቲካ ተንታኙ አባስ ሸሪፍ የገለጸ ሲሆን፣ ከዚህ ቀደምም የአረቡ ዓለም ሀገራትም በእስራኤል ላይ የወሰዱትን እርምጃና የከፈቱትን ጦርነት በኢትዮጵያ ላይም በትብብር ሊደግሙት ይገባል ሲል በሀገሪቱ መንግስት የቴሌቪዥን ጣቢያ ሚሊዮኖች እየተመለከቱት ተናግሯል። ከ35 ዓመታት በፊት አረቦች በትብብር አንድ ሆነው እስራኤልን እንደወጓት ሁሉም አሁንም ቢሆን ሁሉም አረቦች አንድ ሆነው ኢትዮጵያን በመውጋት እርምጃ መውሰድ አለባቸው ያለው ይሄው ተንታኙ፣ ታሪክ ራሱን እንዲደግም ሁሉም የአረብ ሀገራትም ከግብጽ ጎን ሆነው ኢትዮጵያን ማንበርከክ አለባቸው ሲል ተደምጧል። የፖለቲካ ተንታኙ አባስ ሸሪፍ አክሎም ግብጽና ሱዳን የአረቡ ቁልፍ ሀገራት በመሆናቸው በእነዚህም ሀገሮች ላይ የሚወሰድ ማንኛውም አይነት ጥቃት የመላ አረቦች ጥቃት ሆኖ መታየት አለበት ሲል፣ እኛ አረቦች አንድ ላይ ከሆነን ማንም ሊያሸንፈን አይችልም። በመሆኑም በህዳሴው ግድብ ለሁለቱ የአረብ ሀገራት ስጋት የሆነችውን ኢትዮጵያን በማጥቃት በኩል ልንተባበርና አንድ ልንሆን ይገባል ብሏል። ይኸው የግብጽ መንግስት የቅርብ ሰው በህዳሴው ግድብ ዙሪያ ለዓመታት ተቃውሟን ጠንከር ባለመልኩ ስታሰማ የቆየችው ግብጽ የግድቡን ግንባታ ለማስቆምና ግድቡንም ለማፍረስ በሀገር ውስጥ የእርስ በርስ ግጭት እንዲፈጠር በማስተባበርና በማገዝ ረገድ ከፍተኛ ስራ እየሰራች እንደሆነና ግብፃውያን መንግስታቸው ምንም እንዳልሰራ ቆጥረው እንዳይቃወሙ መልእክት መተላለፉ የሚታወስ ሲሆን፣ አሁን ደግሞ ግብጽና ሱዳንን ያካተተው የአረብ ሊግ የግብጽን ዓላማ በመደገፍ ኢትዮጵያ የግድቡን ግንባታ አስገዳጅ በሆነ መንገድ እንድታቆም የወረራ ጥሪ አቅርባለች ብለዋል። ይህ በእንዲህ እንዳለ ኢትዮጵያ እያስገነባች የምትገኘው ታላቁ የህዳሴ ግድብ ሁለተኛው ዙር የውሃ ሙሌት ሊደረግበት የታቀደው የክረምት ወቅት እየደረሰ በመሆኑና ኢትዮጵያ በሁለተኛው ዙር ሙሌትም ከስምምነት በፊት ሙሌቱን መፈጸሟ ለግብፃውያን ቀዩ መስመር እንደሆነ መገለጹን ተከትሎ በግድቡ ምክንያት በቀጠናው ኢኮኖሚያዊና ማህበራዊ እንዲሁም አካባቢያዊ ቀውስ እንዳይፈጠር ለማድረግ አሜሪካ የበኩሏን ጥረት ማድረግ እንደሚገባት ፎሬን ፖሊሲ የተሰኘው መጽሔት የጠቆመ ሲሆን፣ የመንግስታቱ ድርጅት ባወጣው ጥናት መሰረትም በውሃ አካላት የሚፈጠር የ2% ልዩነትም 1 ሚሊዮን ሰዎች ላይ ተጽዕኖ እንደሚፈጥር፣ የህዳሴው ግድብ ደግሞ ከፍተኛውን የውሃ መጠንም ከአባይ ወንዝ በምታገኘው ግብጽ በመቶ ሺዎች የሚቆጠሩ ግብፃውያንን ስራ አጥ በማድረግ የእርሻ መሬቶችንም በማራቆት ብሎም በግብርናና የሚገኘውንም በመቶ ሚሊዮኖች የሚቆጠር ገቢ ሊያሳጣት ይችላል ሲል መጽሔቱ አስነብቧል። እስራኤልና የአረብ ሀገራትንም በማስማማት ደረጃ የተሳካላት አሜሪካ በግድቡ ጉዳይም በአስቸኳይ እንድትሳተፍ ሱዳንና ግብጽ ጠይቀው የነበረ ቢሆንም ድርድሩን ከአፍሪካ ህብረት ይልቅ የአውሮፓ ህብረት፣ አሜሪካና የመንግስታቱ ድርጅት የሚሳተፉበት የአራትዮሽ አደራዳሪነት ሚና እንዲኖራቸው የቀረበውን ሐሳብ ኢትዮጵያ ፈጽሞ አለመቀበሏና ለአፍሪካውያን ችግሮች አፍሪካዊ መፍትሄ ብቻ በመስጠት እንደምታምን በመግለጿ ውድቅ መሆኑን ያስታወቀው ይኸው የፎሬን ፖሊሲ ዘገባ የቅኝ ግዛት ስምምነቶችንና ገዢ የሆኑና አሳሪ ስምምነቶችንና ውሎችን አልፈጽምም ያለችው ኢትዮጵያ ከዚህ ቀደምም በፕሬዝደንት ዶናልድ ትራምፕ የስልጣን ዘመንም በአሜሪካና ዓለም ባንክ አደራዳሪነት ተደርጎ የነበረው ውይይትና ድርድር ከተካፈለች በኋላ የተዘጋጀው የስምምነት ሰነድ ወደ አንድ ወገን ማለትም ወደ ግብጽ ያደላ እንደሆነ በመጥቀስ ስምምነቱን ፈጽሞ አልቀበልም ማለቷን መጽሔቱ አስታውሷል። የግድቡን ግንባታ በሚመለከትም አሜሪካ የኢትዮጵያ መንግስት ጠቅላይ ሚኒስትር ዶክተር አብይ አህመድንም በማስገደድ ወደ ስምምነት መምጣት እንዲችል የመገፋፋት ሚና ሊኖራት ይችላል ያለው ይኸው ዘገባ የግድቡን ቀጣይ ውሃ ሙሌትና ግንባታን በሚመለከትም የተፈጠረውን ስጋት መፍታት ለመቻል የአሜሪካ መንግስት በከፍተኛ ሁኔታ በአስቸኳይ መስራት ይጠበቅበታል። ይህ ካልሆነ ግን ሀገራቱ መግባባት ባለመቻላቸው ሊፈጠር የሚችለው ቀውስ ቀላል የሚባል እንዳልሆነና የሽብር እንቅስቃሴዎችንም እንደሚፈጥር ሊያውቀው ይገባልም ብሏል። በአባይ ወንዝ ላይ ኢትዮጵያ እያስገነባች የምትገኘው ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ግብጽ ግዙፉን የአስዋን ግድቧን ስራ ማቆምን ጨምሮ የ20 ሚሊዮን በላይ የሚሆነው ህዝቤም አደጋ ላይ ይወድቃል ስትል የቆየች ቢሆንም ከሰሞኑ ግን የኢትዮጵያ ግድቡን መሙላት ሱዳንን ካልሆነ በቀር እኔን አይጎዳኝም ስትል ግብጽ በውጭ ጉዳይ ሚኒስትሯ ሳሜህ ሹክሪ በኩል መልእክቷን ማስተላለፏ የሚታወስ ሲሆን የተለያዩ የግብጽ መንግስት ደጋፊዎችም ከሰሞኑ የውሃ ሙሌቱ ሳይጀመር በአስቸኳይ ወታደራዊ እርምጃ እንዲወሰድ በማለት የግብጽ መንግስትን እየተማጸኑና እያነሳሱ ይገኛሉ። ይህም በእንዲህ እንዳለም በኢትዮጵያ ላይ ከፍተኛ የዲፕሎማሲያዊ ጫና ለማድረግ ሱዳንም እንደ ግብጽ ዙረት መጀመሯን በህዳሴ ግድቡ ዙሪያ በተለይም በርካታ መጣጥፎችን በየዕለቱ ለንባብ የሚያበቃውና የግብፃውያንን ሴራ ከአረብኛ ወደ አማርኛ በመተርጎም ለኢትዮጵያውያን እንዲሁም ለመላው የዓለም አቀፍ ህብረተሰብም በዝርዝር የሚያስረዳው ሱሌማን አብደላህ እንደገለጸው የሱዳን የውጭ ጉዳይ ሚኒስትር መሬም ሳዲቅ አልማህዲ የአፍሪካ ሀገሮች እየዞረች መሆኑንና ሱዳን በግድቡ ላይ ያላትን አቋምና ከኢትዮጵያ የወረረችውን መሬት የሷ ለመሆኑ ለማግባባት የመጀመሪያ ዙረቷን ኬንያ ማድረጓን ገልጿል። ሚኒስትሩ በታላቁ የህዳሴ ግድብ ዙሪያ ሴራቸውን የሚተነትኑትም ከኬንያ ቀጥሎ ኮንጎ፣ ሩዋንዳ፣ ኡጋንዳ፣ ጅቡቲን ጨምሮ አጠቃላይ የአፍሪካ ሀገሮችንም እንደሚዟዟሩ አልዓለሚ ሱዳን ዘግቧል። በሌላ ዜና በመዲናችን አዲስ አበባ በአስደንጋጭ ሁኔታ ከባዕድ ነገሮች ጋር ተቀላቅሎ ለገበያ ሊቀርብ የነበረ ከ3300 ኪሎ ግራም በላይ ቅቤ፣ 480 ኩንታል በርበሬ፣ 1000 ኪሎ ግራም በላይ ደግሞ ለቅቤ መከለሻ የሚውል የአትክልት ቅቤና የፓልም ዘይት እንዲሁም 600 ኪሎ ግራም ማር በቁጥጥር ስር ማዋሉን የኢትዮጵያ ምግብና መድኃኒት ባለስልጣን አስታወቀ። በአራት ክፍላተ ከተሞች ማለትም በአዲስ ከተማ ክፍለ ከተማ፣ በቂርቆስ ክፍለ ከተማ፣ በንፋስ ስልክ ላፍቶ ክፍለ ከተማና በኮልፌ ቀራኒዮ ክፍለ ከተማ የኢትዮጵያ ምግብ መድኃኒት ባለስልጣን ሲያካሂድ በነበረው ክትትል በዚህ ህገወጥ ድርጊት ላይ የተሳተፉ 24 ድርጅቶች ላይም እርምጃ በመውሰድ ተሳታፊ ግለሰቦቹ በፖሊስ በቁጥጥር ስር እንዲውሉ መደረጉ ተገልጿል። በቁጥጥሩ ወቅትም ቅቤን ለመከለስ አገልግሎት የሚውሉ የአትክልት ቅቤ፣ ፓልም ዘይት እንዲሁም በርበሬ ለመከለስ የሚሆን ከደረጃ በታች የሆነ ለሰው ምግብነት ፈጽሞ የማይውል የበርበሬ ተረፈ ምርት፣ የሻገተ በርበሬ ሁሉ ተገኝቷል ተብሏል። በተጨማሪም ምግብ ቤቶቹ ለምግብ ማምረት ስራ ፈቃድ የሌላቸውና ከፍተኛ የሆነ የንጽህና ጉድለት ያለባቸው መሆኑም ተረጋግጧል።
ህብረተሰቡ በበዓላት ወቅትም ጥንቃቄ ማድረግ አለበት ያለው ባለስልጣኑ አጠራጣሪ ነገሮችን ሲመለከትም በነጻ የስልክ መስመር 8482 ላይ በመደወል ጥቆማ ማድረግ ይቻላልም ብሏል። የኢትዮጵያ ምግብና መድኃኒት ባለስልጣን እንዳስታወቀው። በሌላ ዜና በማዕከላዊ ጎንደር ዞን ጭልጋና አካባቢው ኮማንድ ፖስት መቋቋሙ ተሰማ። በማዕከላዊ ጎንደር ዞን ጭልጋና አካባቢው መንግስት ጸረ ሰላም ባላቸው ኃይሎች የተፈጠረ የሰላም መደፍረስን ለማረጋጋት ኮማንድ ፖስት ተቋቁሞ ወደ ስራ መግባቱን የኮማንድ ፖስቱ አመራሮች አስታወቁ። የኮማንድ ፖስቱ አመራሮች በጎንደር ትናንትና ማምሻውን በሰጡት መግለጫ ከትናንት ጀምሮ ከጎንደር መተማ በሚወስደው ዋና መንገድ በ10 ኪሎ ሜትር ርቀት ግራና ቀኝ የጦር መሳሪያ ይዞ መንቀሳቀስ የተከለከለ መሆኑን አሳውቋል። የኮማንድ ፖስቱ አባልና የ33ኛ ክፍለ ጦር አመራር የሆኑት ሻለቃ ከተማው ብናልፈው በጭልጋ አካባቢ ጸረ ሰላም ሲሉ የጠሯቸው ኃይሎች በፈጠሩት ግጭት በሰው ሕይወትና በንብረት ላይ ጉዳት መድረሱን ገልጸዋል። ሕግ የማስከበር ተልዕኮ ከተሰጣቸው አካላት ውጪ በአካባቢው ከወረዳ ከወረዳ ወረዳ እንዲሁም ከቀበሌ ቀበሌ ማንኛውም ግለሰብም ሆነ ቡድን የጦር መሳሪያ ይዞ መንቀሳቀስ ፈጽሞ የተከለከለ ነው ተብሏል። ኮማንድ ፖስቱ የአካባቢውን ሰላም ወደ ነበረበት እንዲመለስ ሕግ የማስከበር እርምጃ ከመውሰድ ጀምሮ ተስተጓጉሎ የቆየውንም የጎንደር ከተማ መንገድንም ለማስከፈት በትናንትናው ዕለት እንቅስቃሴ ጀምሯል። የማዕከላዊ ጎንደር ዞን ፖሊስ መምሪያ ኃላፊ ኮማንደር እንየው ዘውዴ ጸረ ሰላም ሲሉ በጠሯቸው ኃይሎች ትንኮሳ በተፈጠረ ግጭትም የደረሰውን ሰብአዊ ጉዳት የሚያጣራ ቡድን ከፌዴራልና ከክልል ተልዕኮ በትናንትናው ዕለት ወደ አካባቢው መድረሱን ገልጸዋል። በጭልጋና አካባቢው የተቋቋመው ኮማንድ ፖስቱ ከፌዴራል መከላከያ ሰራዊት፣ ከፌዴራል ፖሊስና ከብሔራዊ መረጃና ደህንነት ጽሕፈት ቤት እንዲሁም ከአማራ ክልል ልዩ ኃይል፣ ከዞኑ ፖሊስና የካቢኔ አባላት የተውጣጣ መሆኑ ተገልጿል። በመጨረሻም ጎረቤት ሀገር ሶማሊያ። በሶማሊያ ሊካሄድ የታቀደው ምርጫ መዘግየቱ አለመግባባትንና በፖለቲከኞች መካከልም ፈጽሞ አለመተማመንን አባብሷል። ይህንንም ተከትሎ በዋና ከተማዋ በሞቃዲሾ የሰዎች ሕይወትን የጠፋበት አመጽ ከቅርብ ዓመታት ወዲህ ሀገሪቱ ወደ ከፋ የፖለቲካ ቀውስ ውስጥ እንድትገባ አድርጓታል። በመዲናዋ ሞቃዲሾ በፌዴራል ኃይሎችና በታጠቁ የተቃዋሚ ኃይሎች መካከል ከቀናት በፊት በተነሳው በዚህ ግጭት ቢያንስ እስካሁን 10 ሰዎች መገደላቸውን ቢቢሲ ዘግቧል። ግጭቱ ምናልባትም ሊቀጥል ይችላል በሚል በመቶዎች የሚቆጠሩ ነዋሪዎች ሰላማዊ ወደሚሏቸው መንደሮችም ተሰደዋል። ክፍተቱ ለአልሸባብ የአፍሪካ ቀንድን አገር የበለጠ ለማተራመስ መልካም አጋጣሚ ሊሆነው ይችላል በሚልም ተሰግቷል። ታጣቂዎቹ ከቅርብ ወራት ወዲህ ብቻ በምርጫ ዙሪያ ውይይቶች በተካሄደባቸው ቦታዎች ላይ በርካታ ጥቃቶችን አካሂደዋል። የሀገሪቱ የታችኛው ምክር ቤት የፕሬዝደንት ሙሐመድ አብዱላሂ ፈርማጆን የስልጣን ዘመን በ2 ዓመት ይራዘማል ሲል ወስኗል። ከ2 ሳምንት በፊት ከተላለፈው ውሳኔ በኋላ የሀገሪቱ የፖለቲካ ክፍተቶች ተባብሰዋል። ከወራት ቆይታ በኋላ ውሳኔው ሲጸድቅም የፌዴራል መንግስቱ በ2 ዓመት ጊዜ ውስጥም ህዝባዊ ምርጫን እንዲያደራጅ ቢያዝም የሀገሪቱ የምርጫ ቀውስን ማስቆም ግን አልተቻለም ተብሏል። ነገር ግን ውጥረቱ በጎሳ ፉክክር ይበልጡኑ እየከረረ ነው። ከ10 ዓመታት በእርስ በርስና የታጣቂዎች ግጭት በኋላ የተገኘው አንጻራዊ መረጋጋትም ሊቀለበስ ይችላል በሚል ተሰግቷል። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር እኔንም እናንተንም ቸር ያቆየን።